ኢህአዴግ መቀጠል ይችላል።
እሺ፣ እናመሰግናለን። ኢህአዴግ በትምህርት ጉዳዮች መነሻ ሀሳቡን ባጭሩ ያቀርባል። እንደሚታወቀው ትምህርት የኑሮ ለማሻሻል፣ ዴሞክራሲን ለመገንባትና በእውቀት ላይ የተመሰረተ ህብረተሰብ በመፍጠር እድገትን ለማፋጠን ቁልፍ መሳሪያ ነው። በዓለም ላይ ያሉ ሀገሮች በእድገታቸው ተለያይተው የሚታዩት ለትምህርት በሚሰጡት ትኩረትና ትምህርትን መሰረት አድርገው ቴክኖሎጂን በመጠቀም አቅማቸው ነው። ኢህአዴግ ይህን እውነታ በመገንዘብ የትምህርትና ስልጠና ፖሊሲ ካወጣበት ማግስት ጀምሮ ባለፉት 16 ዓመታት ትምህርትን በየደረጃው ለሁሉም በማዳረስ አመርቂ ውጤት አስገኝቷል። ትምህርትን ለማስፋፋት በተደረገው ርብርብ በዚች ሀገር በአሁኑ ሰዓት በ27 የትምህርት ተቋማት ከ300 ሺህ በላይ መምህራንን በማሰማራት ከ18 ሚሊዮን በላይ ተማሪዎች በትምህርት ገበታ ላይ ይገኛሉ። ይህ የተማሪ ቁጥር በተለያየ እይታ ብናየው በአሁኑ ሰዓት ሀገራችን እያስተማረቻቸው ያለው የተማሪ ቁጥር ከጎረቤታችን ሱዳን ህዝብ ግማሽ የሚሆነውን ያህል በትምህርት ገበታ ላይ ይገኛል። በሌላም ገጽታ ከብዙ የአፍሪካ ሀገሮች ህዝብ ቁጥር የበለጠ ተማሪ ነው በሀገራችን በትምህርት ገበታ ላይ አሁን እየታደመ ያለው። ይህንን አጠቃላይ የትምህርት ተሳትፎና ክንውን ሰብሰብ አድርገን ስንመለከተው በሀገራችን ይህን ያህል ትምህርት ቤት ማስፋፋት ከሀገራችን አጠቃላይ ህዝብ ከ24% በላይ የሚሆነውን በትምህርት ገበታ ላይ እንዲታደም ማድረግ፣ የትምህርት ሽፋኑን በሁሉም አካባቢ በማዳረስና ይህን ሁሉ እንቅስቃሴ የማድረግ ፋይዳ ሚስጥሩ ምንድን ነው? እውነታን ለሚሻ ሁሉ ይህ ስኬት ለዚች ታዳጊ ሀገር ፋይዳው ምንድን ነው የሚለውን ነገር መመልከት ይቻላል። ለዚች ሀገር ይህን ያህል ህዝብ በትምህርት ገበታ ላይ በአጭር ጊዜ እንዲታደም ማድረግና በሁሉም ማዕዘን እንዲሳተፍ ማድረግ ምን ያህል ህዝቡና መሪ ድርጅቱ ኢህአዴግ ከፍተኛ ንቅናቄና ከፍተኛ ለውጥ እያመጡ ተአምር እየሰሩ መሆናቸውን ያመለክታል። ባለፉት ዓመታት ተሰርቶና ታይቶ የማይታወቅ ይህንን ህዝባዊ መሰረት ያለው የትምህርት ንቅናቄ አገራችንን ወደ ተሻለ ደረጃ ሊያመራ የሚችለውን ተልዕኮ ሊሸከም እና እውን እያደረገ ያለውም ኢህአዴግ ህዝቡን በመያዝ በሚያደርገው አጠቃላይ እንቅስቃሴ ነው። ለዚህ ውጤት ያበቃው ምንድነው የሚለውንም ጥያቄ ማንሳት ተገቢ ነው። ኢህአዴግ የሀገራችንን የትምህርት ችግሮች በዝርዝር በመለየት በጥናት ላይ የተመሰረተ የትምህርትና ስልጠና ፖሊሲ ከህዝብ ጋር መክሮ በማውጣትና ይህንን ፖሊሲ ከላይ እስከታች የተለያዩ የህብረተሰብ ክፍሎች እየተሳተፉበት ሙሉ በሙሉ ተግባራዊ በማድረጉ፣ ያልተማከለ የትምህርት ስርዓትን በመዘርጋትና ለትምህርት የሚያስፈልገውን ሀብት ካለው ውሱን ሀብት ለትምህርት ከፍተኛውን ትኩረት በመስጠት በመመደብና ይህንን ሀብት ውጤታማ በሆነ አግባብ እንዲፈጸም በመደረጉ ነው። ባለፉት ዓመታት ኢህአዴግ ለትምህርት በሰጠው ትኩረት መንግስታችን ከ62 ቢሊዮን በላይ ሀብት ለትምህርት በመመደብ፣ ከመንግስት ብቻ ከ62 ቢሊዮን በላይ ሀብት በመመደብ ትምህርት እዚህ ደረጃ እንዲደርስ እያደረገ ነው። ህዝቡ በጉልበቱ በእውቀቱና በተለያየ መልክ የሚሳተፈውን ግምት ብናስገባ ደግሞ ምን ያህል ሁሉም በአቅሙ በትምህርት ላይ እየተረባረበ መሆኑን መመልከት ይቻላል። ለዚህ አጠቃላይ ስኬት መሰረቱ የትምህርትና ስልጠና ፖሊሲያችን ህዝቡ በባለቤትነት ይዞ ተግባራዊ ማድረጉ ነው ብለናል። እንደምናስታውሰው የትምህርትና ስልጠና ፖሊሲያችን መሰረታዊ የሆኑ የትምህርት ጥያቄዎችን ዳስሷል። የትምህርቱ ይዘት ምን መሆን አለበት፣ ወሳኝ ጉዳዮች ምንድን ናቸው የሚለውን በግልጽ መልሷል። በዚህ ማዕቀፍ ውስጥ አራት መሰረታዊ ጉዳዮችን የትምህርትና ስልጠና ፖሊሲያችን ዳስሶ ነው ወደ ተግባር የገባው። ትምህርቱ ፍትሐዊነት እንዴት ያረጋግጣል? የሀገራችን ትምህርት ከሀገራችን ተጨባጭ ሁኔታ ጋር ተያይዞ ጥራትና ተገቢነቱ እንዴት እውን ይሆናል? የትምህርት ተሳትፎን በአጭር ጊዜ የሁሉም የሀገራችን ህዝቦች ሀብት ለማድረግ ተሳትፎ እንዴት ይስፋፋል የሚለው መሰረታዊ ጉዳዮች በማድረግና በዚህ መሰረታዊ ጉዳዮች ደግሞ ዝርዝር የሆኑ የትምህርት ይዘቶችን በመመለስ ነው ባለፉት ዓመታት በትምህርት ላይ መጠነ ሰፊ እንቅስቃሴና የውጤት እየተመዘገበ የመጣው። በዚህ አጠቃላይ እንቅስቃሴ ውስጥ የትምህርት ስርዓታችን ከዝቅተኛው የአንደኛ ደረጃ የመዋለ ህጻናት ጀምሮ እስከ ከፍተኛ ትምህርት ድረስ ተመጋጋቢ የሆነ ኢኮኖሚ የሚፈልገውን የሰው ኃይል ሊያፈራ የሚችል፣ እያንዳንዱ ዜጋ መማር በሚችለው ደረጃ ሊማር እንዲችል፣ መጓዝ በሚችለው ደረጃ ሊጓዝ እንዲችል በማድረግና ይሄ ተመጋጋቢ የትምህርት ስርዓት በአሁኑ ሰዓት በሁሉም የሀገራችን ማዕዘኖች ተግባራዊ የሆነና ውጤት እያመጣ ያለ ነው። በዚህ የተመጋጋቢ ስርዓት በእያንዳንዱ የትምህርት እርከኖች የተገኘው ውጤት ምንድን ነው ብለን ከተመለከትን የመጀመሪያው ጉዳይ የሚሆነው አጠቃላይ ትምህርት ነው። በአጠቃላይ ትምህርት እንደሚታወቀው በዓለሙም ሆነ በሀገራችን የትምህርት ተደራሽነትንና አቅርቦትን የመመለስ ጉዳይ እጅግ ቁልፍ ጥያቄ ነው። የመብት ጥያቄ ነው። የተሳትፎ ጥያቄ ነው። የፖለቲካ ጥያቄ ነው። ከዚህ አኳያ ባለፉት ዓመታት የትምህርት ተቋማትን በማስፋፋት በቂ የሆኑ መምህራንን በማቅረብ የአንደኛ ደረጃ ትምህርት ሽፋን እጅግ በጣም አነስተኛ ከሆነበት በአሁኑ ሰዓት 95% የሚሆነው ለትምህርት የደረሱ ህጻናት ሽፋን ያገኙበትና ይህም በዓለም ላይ የተደነቀ የተደመመ ውጤት ነው የተገኘው። ከዚሁም ጋር በማያያዝ የሴቶች ተሳትፎ ለዘላቂ ልማትና ተሳትፏቸው የሴቶች ተሳትፎ ከ90% በላይ አድጓል። በአጠቃላይ አንደኛ ደረጃ ትምህርት ቅድም ከጠቀስነው 18 ሚሊዮን በላይ ተማሪ ውስጥ ከ15 ሚሊዮን በላይ የሚሆነው የአንደኛ ደረጃ ትምህርት ላይ እየታደመ ያለ ነው። ይህ አዲሱ ትውልድ በትምህርት ገበያ እንዴት እየተሳተፈና እድሉን እያገኘ ቀጣይ አገሩን እንዴት ሊገነባ እንደሆነ መሰረቱ እየተጣለ መሆኑን መመልከት ይቻላል። በእነዚህና አጠቃላይ በአንደኛ ደረጃ በተሰሩት የተሳትፎ ስራዎች አገራችን በዓለም አቀፍ ደረጃ የተቀመጠውን የMDG ግብ ለማሳካት በሚያስችላት ትክክለኛ ይዞታ ላይ መሆኗን ማረጋገጥ ይቻላል። ከዚህ ጋር የተያያዘው ሌላው የትምህርት ፍትሃዊነት ጥያቄ ነው። እንደሚታወቀው የፍትሃዊነት ጥያቄ፣ የትምህርት ጥያቄ በኢትዮጵያ ፖለቲካ ውስጥ ከፍተኛ ቦታ ይዞ የቆየ ነው። የህዝቦች እኩልነት ጥያቄ፣ የህዝቦች የትምህርት እድል የማግኘት ጥያቄ ትልቅ ቦታ ነበረው። ይህንን በመሰረቱ ለመመለስ ያልተማከለ የአስተዳደር ስርዓትን በመዘርጋት በሀገራችን ህዝቦች ራሳቸውን በራሳቸው በማስተዳደር ሂደት ውስጥ ትምህርትን ትልቅ ቁልፍ መሳሪያ አድርገው እየተጠቀሙበት ይገኛሉ። ብሔር ብሔረሰቦች ባህላቸውን ለማሳደግ፣ ቋንቋቸውን ለማሳደግ በሚያደርጉት ርብርብ በአሁኑ ሰዓት በሀገራችን በ24 ቋንቋዎች የአንደኛ ደረጃ ትምህርት እየተሰጠ በአፍ መፍቻ ቋንቋቸው አካባቢያቸውን እያወቁ መሰረታቸውን እየጣሉ ይገኛሉ። ከዚህም ባሻገር ከፍትሃዊነቱ አኳያ የሴቶችን ተሳትፎ ማሳደግ ከማሳደግ ጋር ተያይዞ ምን ያህል ውጤት እንደተመዘገበ አይተናል። በአሁኑ ሰዓት በሴቶች ተሳትፎ ላይ በተሰራው ከፍተኛ ንቅናቄ የወንድና የሴት ምጥጥን በትምህርት ቤት ደረጃ 1 ለ1 መሆን በሚችልበት ደረጃ ላይ ደርሷል። ትምህርት እጅግ ርቋቸው ከሰማይ ርቋቸው የነበሩት የኢትዮጵያ ህዝቦች አርብቶ አደሮች በሁሉም ቦታ ላይ በሁሉም ማዕዘን በተዘረጋው ስርዓት የአርብቶ አደሩት ልጆች የትምህርቱ ተጠቃሚ ሆነዋል። ሶማሌ ሄደን ብንመለከት፣ አፋር ሄደን ብንመለከት፣ በቤንሻንጉል፣ በጋምቤላና በሁሉም አካባቢዎች የትምህርት ተደራሽነት፣ የትምህርት የፍትሃዊነት ጥያቄ በዚች አጭር ጊዜ ውስጥ በእውነትም ኢህአዴግና ህዝቡ ምን ያህል ተአምር እየሰሩ እንደሆነ የሚያረጋግጥ እውነታ ነው እየተፈጸመ ያለው። ከዚሁ ጋር ተያይዞ ሌላው የትምህርት ጥራትና ተገቢነት ጉዳይ ነው። የትምህርት ጥራትና ተገቢነትን ስንመለከት በመጀመሪያ ስለ ትምህርት ጥራት የሚኖረን እይታ ምን መሆን አለበት የሚለውን ማየት ይገባል። የትምህርት ጥራት ጥያቄ በአንድ ጊዜ የሚመለስ የሚጠናቀቅ ሂሳብ አይደለም። የትምህርት ጥራትን የማረጋገጥ ሂደት ነው፣ ተነጻጻሪ ነው። የትምህርት ጥራት ጥያቄ ከምንም በላይ ትምህርቱ ጥራቱና ተገቢነቱ ለሀገሪቱ ኢኮኖሚ፣ ለሀገሪቱ እድገት ምን ያህል ፋይዳ አለው የሚለውን ነገር መመልከትና ከዚህ ጋር አያይዞ የተሰሩትን ስራዎች በዝርዝር ማየት ነው። በዓለም ላይ በቴክኖሎጂና በትምህርት ቁንጮ ላይ የደረሱ ሀገሮች እንኳ የጥራት ጥያቄ በእነሱ ተነጻጻሪ ፍላጎት እንደ ቁልፍ አጀንዳ አድርገው የሚሰሩበት ነው። እኛም ሀገር እጅግ እየሰፋ የመጣውን የትምህርት ጥያቄ በጥራት ከማሳካት አኳያ ሰፊ እንቅስቃሴዎች በመደረግ ላይ ናቸው።